እንጃ እኔ እንደዚህ አይነት ሰው መሆን አይመስለኝም ነበረ። በቃ ከሞት ያዳነችኝ እሷ ነች። By the way እሷ ባትኖር ኖሮ እኔ እንደዚህ አይነት ሰው ልሆን እችላለሁ ብዬ አላስብም። ከእግዚአብሔር ቀጥሎ ማለት ነው። በቃ አፍርሳ የሰራችኝ እሷ ነች። ወይስ ይቅርታዬን አልተቀበልሽ?
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። ይሄ ሌላ ጉዳይ ነው።
እኮ እንኳን ደስ አለ ሳይሆን እንኳን ደስ አለን ቢሆን ያው ይቅርታዬን ተቀበልሽ ብዬ ነው የማስበው። እና ምንም እኮ ጊዜ አያስፈልግም። አሁን ከዚህ በኋላ ሁሉንም ነገር ፈተን አንድ ላይ እንድንሆንና
አይ ምንም የማይጸጽተኝን ነገር መወሰን እፈልጋለሁ።
እኮ አይጸጽትሽም። አሁን ከኔ ጋር መሆንሽ ይጸጽትሻል?
ጊዜ ሰጥተህ ከራስህ ጋር አስብበት።
እኔ ምንም አስብበት ነገር የለም። በቃ አሁን እኔ የመጣሁት አንደኛ ይቅርታ ልጠይቅሽ ነው። በቃ ይቅርታ ጠይቄሽ ነገሮችን ለመፍታትና ያለውን ነገር
የሚፈታ ነገር አይደለም።
ሰላም የተወደዳችሁና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬ በከተማዬ በውቢቷ በቡታጀራ ተገኝቻለሁ። ከብዙ ነገሮች በኋላ ነው እንግዲህ የመጣሁት እና ያው ዛሬ የመጣሁት ዋነኛና የሚያስፈልገኝ በእኔ ህይወት ያስፈልጋል ብዬ ማስበው አንድ ሰው አለ እና እሱንም ይቅርታ ለመጠየቅና እንኳን ደስ አለሽ ለማለት እናንተንም እንግዲህ ለማመስገን ብዙ ለኔ ስትሉ ብዙ የኔን ደስታ ለማየት ስትሉ ብዙ የሆናችሁ እህቶች አላችሁና እናንተንም ለማመስገን በድጋሚ ማለት ነው። ያው አመስግኜ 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 ምንም አይወጣልኝም እና እንኳን ደስ አላችሁ ስም እየጠራው እንዲህ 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 እያልኩ ባወራ ደስ ይለኝ ነበር፣ ግን ሙሉ በቃ ሙሉ ብዬ አጠቃልዬ ልጨርሳችሁ። እንግዲህ ያው ከታናናሾቼ ያው ባልጠበቅኩት መንገድ እንግዲህ ደስ የሚል ስጦታ ተሰጥቶኛል። ያ የኔ ብቻ አይደለም ለናኑዬም የሚሆን ነው ማለት ነው። ያው የኔ ብቻ አይደለም ስጦታው ለናኑካም የሚሆን ነው። እኔ ብቻ አይደለሁም የለፋሁት፣ ከማንምና ከምንም በላይ በጣም በጣም የለፋችው ናንዬ ነች እና ትምህርት ቤት እየተማረች እየመጣች ምን እያለች ምን እያለች ብዙ ነገር ሆናለች ለዚህ ቻናል እና አንደኛዋን ድርሻ ትወስዳለች ብዬ ማስበው እሷን ነው። ያው እናንተ እንዳላችሁ ሆኖ ማለት ነው። እናንተ እንዳላችሁ ቡራው ሃይሚ እንዳሉ ሆኖ ግን ያው በጣም የለፋችበት በጣም በቃ ከጎኔ ሆና አለው እያለች የወደፊት ሚስቴ ብዙ ብዙ ለዚህ ነገር ሆናለች። እሷንም እንግዲህ ይቅርታ ለመጠየቅ ያው ጥፋት አጥፍቻለሁ፣ ግን በዛ ነገር ተገቢ አይደለም ብዬ ነበር የተናደድኩባት። ብቻ ያው እስቲ ለማንኛውም ሰላም ለማውረድ ነው፣ አንደኛውም ሰላም ለማውረድ ነው፣ እንኳን ደስ አለሽም ለማለት ነው። እና ደግሞ እናንተንም በድጋሚ በጣም በጣም በቃ ከልቤ ለማመስገን ነው የመጣሁት። ያው ናኑዬ ማለት ለማታውቋት ለኔ ብዙ ነገሬ ነች። በትንሹም ቢሆን ቡራው ገልጾታል። ያው ሁለተኛ እናቱ እንደ እናቱ ነው የሚያያት ብሏል እና እሷ ማለት ያው ለኔ ያው እኔ ነኝ የማውቀው ስለሷ እና ለዛ ነው ብዙ ነገሮችን ችዬ ማልፋት ምንም ብትናገረኝ፣ ምክንያቱም ብዙ ጉድለቶቼን ብዙ ክፍተቶቼን ብዙ በቃ እኔ እንጃ እኔ እንደዚህ አይነት ሰው መሆን አይመስለኝም ነበረ። በቃ ከሞት ያዳነችኝ እሷ ነች። By the way እሷ ባትኖር ኖሮ እኔ እንደዚህ አይነት ሰው ልሆን እችላለሁ ብዬ አላስብም። ከእግዚአብሔር ቀጥሎ ማለት ነው። በቃ አፍርሳ የሰራችኝ እሷ ነች። በጣም በጣም በቃ እኔ እንደዚህ አይነት ሰው አይደለሁም። ያው እንድታቁኝ ያህል በትንሹ በጣም እኔ አስቸጋሪ የምባል አይነትና ያልተገባ ቦታ ምናምን እሙል ሰው ነበርኩኝ። እንደገና እንደዚህ አፈራርሳ የሰራችኝ ናኑዬ ነች። ለሱ ደግሞ ምስጋና ይገባታል። ያው አንዳንዴ እኔ በጣም ስለምበሳጭ እንጂ እሷን መናገር ከሄድኩኝ በኋላ ነው ማስበው። በጣም ውስጤ ይሰበራል ተናግሬያት ከሄድኩኝ በኋላ ማለት ነው። እና አሁን ደግሞ በቃ ባለኝ አቅም እሷን ለማስደሰትና ይቅርታ ለመጠየቅ ነው የመጣሁት። እንግዲህ አዲስ አበባ ከኔ ጋር ሆና ቢሆን ኖሮ እዛው ሙሉ ለሙሉ የ100,000ውን ፕሮግራም እዛው አሳልፈን እንመጣ ነበረ። ግን ያው አልተሳካም። እኔም የሄድኩት ዋነኛው እናቴ ትንሽ ስለታመመች እሷንም ለመጠየቅ እንዴት እንደሆነችም ለማወቅ ነው። ግን እግዚአብሔር ይመስገን ሙሺም ደህና ነች። ብቻ አሁን ክፍተት አለ ብዬ ማስበው እኔና ናኑካ ነው። ምንም እያወራንም አይደለም። በእርግጥ ትናደዳለች። ያው ከስንትና ስንት ጭቅጭቅ በኋላ ያቆምኩትና እንደገና ወደዛ ስመለስ ትንሽ ቅር ብሏት እንደሆነ አሁን አሁን ቁጭ ብዬ ብቻዬን ሳስበው በዛ ምክንያት ነው ብዬ ነው የማስበው። እና ናኑካ በእኔ እንደማጨክን አውቃለሁ። ብጨክንም ደግሞ ጥፋቱ የኔ ነው እና እኔ አሁን ከኔ የሚጠበቀውን በሙሉ ለማድረግ ዝግጁ ነኝ። በጣም እንደምወዳት ደግሞ በዚህ ቪዲዮ ነግራታለሁ። ታውቃለች ምን ያህል እንደምወዳት። ያው እስቲ በህዝብ ፊት ደግሞ በጣም በጣም ይቅርታ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያው ለኔ ብለሽ እንደሆነ አውቃለሁ። እንደዚህ አይነት ነገሮችም ስፈጥር የሚያናድድሽ ወደፊት አብሬ ስለምኖር የወደፊት ህይወታችንንም ለማስተካከል ነው እንደዛ ብዙ ነገር የምትጥሪው። ያው እኔ ባለመረዳት አስቀይሜሻለሁና በቃ ከቻልሽ ከልብሽ ይቅርታ አድርገሽልኝ እንደ በፊቱ እኔም ወደኋላ ሳልመለስ እንደ በፊቱ አብረን ተደስተን የምንሆንበት ህይወት ነው የናፈቀኝ። እና አንቺም ልትመረቂ ትንሽ ነው የቀረሽ። ስትመረቂ ደግሞ እኔም እንደማገባሽ ይታወቃል ማለት ነው። እና እስኪ 5 ዓመት ሙሉ የለፋንበት የገነባነውን ፍቅር በዚች በቀላል በቀላል አይደለም፣ ለሷ ይከብዳል፣ ግን ከሚፈርስ በቃ እኔ ነኝ በቃ ሙሉ ለሙሉ ጥፋተኛው ብዬ ይቅርታ እንድታደርግልኝ ጠይቃታለሁ። እንግዲህ ጠርቻታለሁ ማለት ነው። ያው እኔን አፍቃኛለች፣ እሷ የእሷን አላቅም፣ ምናልባት ቆርጦላትም ከሆነ አላቅም፣ ከናፈኳትም አላቅም። ያለውን ነገር እስቲ ስትመጣ ምናየው ይሆናል። በጣም ናፍቀሽኛል፣ በጣም ነው የምወድሽ የኔ ውድ ሚስት፣ በቃ ሙሉ ለሙሉ ሚስት ነው ምለውና እኔና እሷ ፍቅረኛ ሳንሆን ሚስት ብዬ ብደመድመው ነው የሚሻለው። እና ናኑካዬ በጣም ነው የምወድሽ፣ ደጋገምኩብሽ። ከቻልሽ ከልብሽ ከልብሽ ይቅርታ አድርገሽልኝ እንደዚህ አይነት ስህተቶችን ላለመድገም እኔም ጥረቴን አድርጌ አብረን እንደምንሆን እርግጠኛ ነኝ። እና ደግሞ ይሄ 100,000 ደግሞ የእኔ ብቻ አይደለም ብዬሻለሁ፣ ያንቺም ነው። በጣም ለፍተሽበታል፣ ይገባሻል። ስለዚህ እስኪ እስክትመጣ እንጠብቅና ያለውን ነገር በቪዲዮ አሳያችኋለሁ። ቪዲዮ ባይኖር ብዬ ነበር የተመኘሁት፣ ግን እናንተም አንድ የጀመራችሁት ነገር ስለሆነ ያው መቋጫውንም ያለውን ነገር አውርተን ከዚህ በኋላ እንኳን መጥፎ ነገር ቢፈጠር በቪዲዮ አልመጣም ብዬ ነው የማስበው። እና እንጠብቃትና እስቲ ያለውን ነገር እናያለን።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ፣ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ፣ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ፣ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ፣ ደሞ ደሞ ይታየኛል ውበትሽ ሳስብ ልለይሽ፣ ደሞ ደሞ ይመጣናኔ።
እንዴት ነሽ? ምንድን ነው አላቀፍሽኝም?
አቀፍኩ።
አልናፈኩሽ?
እንዴት ነህ?
ደህና ነኝ።
ቆይታ እንዴት ነው?
አሪፍ ነው። አንቺ እንዴት ነሽ? ደህና ነች። አልጠየቅሻትማ? ደውላልኝ አለች ብላለች።
በስልክ እያገኘኋት ነው፣ ግን ያው መሄድ ነበረብኝ። ይቅርታ ብያታለሁ።
እሷ እንኳን አላወቀችም፣ ግን ያው ነገሩን በቃ እሷም እስክትመጣ ድረስ ነገሩን ያለውን ነገር ፈታተን አብረን እንድንሆንና እኔ ከዚህ በፊት አጥፍቻለሁ፣ በቃ ሙሉ ለሙሉ አጥፍቻለሁ ብዬ ልውሰድና ይቅርታ እንድታደርጊልኝ፣ ያው ያልተገባ ነገር ነው። እና ደግሞ እንኳን ደስ አለሽ ለ100,000፣ በጣም ለፍተሽበታል። በጣም ካንቺ በላይ የለፋ ያለ አይመስለኝም። እና ከዚህ ከግቢ እዚህ እያልሽ ብዙ ጊዜ በየሳምንቱ እየተመላለሽ ብዙ ብዙ ትምህርትሽንም እየተውሽ የለፋሽበት YouTube channel ነው እና እንኳን ደስ አለሽ ልልሽና ይቅርታም ልልሽ ነው አሁን የጠራሁሽ።
አመሰግናለሁ። እንኳን ደስ አለህ አላልኩም።
አንቺንም እንኳን ደስ አለሽ። ምንድን ነው የኔ ብቻ አደረግሽ?
አይ ምንም ቢሆን ብዙ ተጨንቀህበታል። ብዙ ብቻ ብዙ የማይወሩም ነገሮች፣ ብዙ እንትን የሚሉ ነገሮች አሳልፈህበታል። የአንድ አመት ልፋት ነው።
እኮ የኔ ብቻ አይደለም ነው፣ ያንቺም ነው። ምንድን ነው ራስሽን ገለልተኛ አደረግሽ ወይስ ይቅርታዬን አልተቀበልሽ?
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። ይሄ ሌላ ጉዳይ ነው።
እኮ እንኳን ደስ አለ የሚው ሳይሆን እንኳን ደስ አለን ቢሆን ያው ይቅርታዬን ተቀበልሽ ብዬ ነው የማስበውና ያው ዛሬም ካሜራ ይዤ የመጣሁት በካሜራ መምጣትና ማውራት አልፈለኩም፣ ግን ከዚህ በፊት ተጨቃጭቀናል እኔና አንቺ። ያንን ነገር እስቲ በተቻለ መጠን ፈተነው እንደ ድሯችን በፍቅር እንድንኖር ነው የምፈልገው። በዚህ ሀሳብ ደግሞ ምን ትያለሽ ነው?
አይ እኮ ምን ጊዜ ያስፈልገዋል ለሰው ልጅ።
አዎ ጊዜ ያስፈልገዋል።
ቢያንስ እንኳን ቁጭ ብሎ እንኳን የሚያስብበት ጊዜ ያስፈልገዋል። ምንም አይነት ጊዜም እያገኘው ስላልነበረ ለማሰብ እንኳን የሰው ልጅ ጭንቅላቱ የሆነ ክፍት መሆን አለበት። ስትጨናነቅ የሚመጣልህ ሀሳብና ተረጋግተህ ከራስህ ጋር ስታወራ ወይ ደግሞ ከሰው ጋር ስታወራ ያለው ሀሳብ ይለያያል። ስለዚህ አሁን አንተም ሙሼን አሟት ሄደክ ብዙ ነገሮችን እዛ እያንተን እያልክ ነበር። እኔም እዚህ ከራሴ ጋር ለማሰብ እየሞከርኩ ነበረ። ቢያንስ በዛ gap ውስጥ ለራሴ ጊዜ አግኝቻለሁ። ምክንያቱም አንድ ላይ ከተቃረንክ ሰው ጋር አንድ ላይ አጠገብ ላጠገብ ሆነክ አስባለሁ ማለት ማይሆን ነገር ነው።
ልክ ነሽ።
ሁለት አይነት ሀሳቦችን አንድ ላይ፣ ሁለት የተለያዩ ሀሳቦችን አንድ ላይ በዛኑ ሰዓት በዛኑ ግለት መወራት ምናምን የለበትም። እና እኔ በጣም ነው የጸጸተኝ በባለፉት ቪዲዮዎች ማይሆን በቃ የጸልይ ስራ ነው የሰራሁት። እኔ እንደዚህ አይነት ነገር እንደዚህ ቪዲዮ ላይ አወጣለሁ እንደዚህ አረጋለሁ ብዬ አስቤውም አላውቅም። ሚዲያ ማለት እንግዲህ ልክ ምንድነው እንደ እግር አሻራ ነው፣ አይጠፋም። ሚዲያ ላይ የተቀመጠ ነገር መቼም አይጠፋም። ስለዚህ መቼም ያሳፍራል ብዬ የማስበውን ነገር መስራት አልፈልግም ከዚህ በኋላ። ያው ያለፈው አለፈ ነው። ያለፈውን ነገር ላለፈ ክረምት ቤት አይሰራም ነው የሚባለው።
ልክ ነሽ።
ስለዚህ ያለፈውን ነገር ሄጄ ማስተካከል ስለማልችል ከዚህ በኋላ ላሉት ነገር መጠንቀቅ እፈልጋለሁ። በህይወቴም በሚዲያውም ካሜራ ችግር የለውም፣ ግን ካሜራ ላይ ምን ይወጣል አይወጣም የሚለውን ነገር ነው። በጣም ነው የጸጸተኝ በመማታቴም። እነዛን እግዚአብሔር ይመስገን ሌሎቹን አላወጣውም። እግዚአብሔር ጠብቆኛል። አይምሮዬንም እንድረጋጋ comment ኡም ምናምን እንዳስብ ምን ሆኜ ነው እንድል አድርጎኛል። ምክንያቱም አንዳንዴ ቁጭ ብዬ ከብዙ angle እያየሁት ነበር። የላከልኝ ሰውስ ምን ለምን አስቦ ላከው?
እሱ ነው እኮ እኔ ራሱ እኮ ያናደደኝ እሱ ነው።
ብቻ አሁን እዚች ጋር ግን የግል ነገር አንስቼ ይሄ ነው ይሄ ነው ማለት አልፈልግም። አንዳንዴ ከብዙ angle የማየትን ጥበብ እግዚአብሔር ሲሰጥ ጥሩ ነው። ስለዚህ እኔ አሁን አንተንም እዚች ጋር ምንም ልልህ አልችልም። ይቅርታ ምናምን መቀበሉን አለመቀበል ምንም እዚህ ጋር ምንም አይነት ሀሳብ መስጠት አልፈልግም። ገና ጊዜ ያስፈልገኛል።
ምንም እኮ ጊዜ አያስፈልግም። አሁን ከዚህ በኋላ ሁሉንም ነገር ፈተን አንድ ላይ እንድንሆንና
አይ ምንም የማይጸጽተኝን ነገር መወሰን እፈልጋለሁ።
እኮ አይጸጽትሽም። አሁን ከኔ ጋር መሆንሽ ይጸጽትሻል? አንደኛ ያንን እንደዛ ራሱ ሆኜ ቀርጾ ላንቺ የላከው ሰው በጣም ነው የገረመኝ። ምክንያቱም እኔ ምንም ያደረኩት ነገር የለም። በቃ
እሱ ተው፣ ማውራት የለብህም። ምክንያቱም እኔ ለአንተ privacy መጠንቀቅ አለብኝ። ምክንያቱም አንተን ከነኩ ከኔ ነኩኝ ማለት ነው። ምክንያቱም አንድ ላይ ያሉ ሰዎች ገበና መደባበቅ ማለት በጣም ትልቅ ነገር ነው።
በቃ እኔም የምፈልገው እሱን ነው። ከዚህ በፊት የተናደድኩብሽም በዛ ነው። የፈለገ እንኳን ነገር ስህተት ብሰራ
አሁን እኮ ወደ ኋላ እንትን ብሎ የተናደድኩብሽ መባባሉ ለኛ አይጠቅምም።
ስለጠየቅሽኝ እኮ ነው።
እኮ አሁንም ቢሆን አትመለስ ወደ ኋላ ነው እያልኩ ያለሁት።
እኮ ስለጠየቅሽኝ ነው። ከዚህ እንደዚህ ስላረኩኝ ምናምን ስላልሽኝ ነው የመለስኩልሽ። እንደዚህም ይሄም የሚያናድድሽ ከሆነ እንግዲህ ይቅርታ። በጣም እንደምወድሽና እንደማከብርሽ የወደፊት ሚስቴም እንደምትሆኚ ምንም የምጠራጠርበት ነገር የለም እና ከቻልሽ ከልብሽ ይቅርታ ጠይቀሽኝ አብረን በፍቅር እንድንሆን ነው እኔ አሁን የጠራሁሽ። እና መወቃቀሱ ምናምን ይቅር በቃ ከቻልሽ።
እኔ አሁን እያልኩ ያለሁት ምንድን ነው፣ ከዚህ በኋላም የማደርገውን ነገር ለመወሰን እንዲጸጽተኝም ስለማልፈልግ ወይም ደግሞ በሀሳቤም ወደኋላ መመለስ ስለማልፈልግ ይሄ ህይወት ነው አይደል?
ልክ ነሽ። አዎ ልክ ነሽ።
ስለዚህ የነበረውም ስህተት ምናልባት ካሜራ ላይ ወጣዋለሁ ያልወጡትም ብዙ ነገሮች አሉ። እዚች ጋር ይሄ ነው ይሄ ነው ብዬ ማንሳትም አልፈልግም። ከእነሱ ጋር አገናዝቤ ከራሴ ጋር በጣም ብዙ ያልጨረስኳቸው ነገሮች አሉ። እሱን መጨረስ አለብኝ። በአክብሮት ነው እየነገርኩ ያለሁት
እኮ እኔም እያዳመጥኩሽ
በጣም መጨቃጨቅ፣ የህፃን ስራ መስራት ምናምን ቢበቃ ይሻላል። ስለዚህ አሁንም ቢሆን በእልህ እየተነሳሳው ማይሆኑ ነገሮችን ማድረግ አልፈልግም። ሄጄም መጠየቅ እያለብኝ ሳልሄድ የቀረሁት የማይሆን መንፈስ ይዞ እዛ መሄድ መጥፎ ነው። በታመመችበትም ሰዓት የማይሆኑ ነገሮችን ይዤ ሄጄ እዛ ጋር ማሳየት ሰው ፊትም እንትን ማለት ስላልፈለግኩኝ ነው። እና አንተም ትንሽ ጊዜ ሰጥተህ ከራስህ ጋር አስብበት።
እኔ ምንም አስብበት ነገር የለም። በቃ አሁን እኔ የመጣሁት አንደኛ ይቅርታ ልጠይቅሽ ነው። በቃ ይቅርታ ጠይቄሽ ነገሮችን ለመፍታትና ያለውን ነገር
የሚፈታ ነገር አይደለም። በቀላል የሚፈታ
እሺ፣ ምንድን ነው አሁን? በቃ እሺ፣ ይቅርታ እኔ ነኝ አጥፍቻለሁ።
ከወሰንም ካወራንም እኔ እናንተ ከካሜራ ውጭ ቁጭ ብለን ብዙ መወያየት ያለብን ነገር
እንደዛም ይቻላል። ግን ይቅርታ አሁን እንደዚህ ሆኜ ይቅርታ ጠይቄሻለሁ። እሺ ብለሽ ብትቀበይኝና
ይቅርታ በጣም ትልቅ ነገር ነው። ይቅርታ በጣም ትልቅ power ያለው ነገር ነው ሲጀመር ማለት ነው። ዝም ብለን አፋችን ላይ ስላለ ብቻ ይቅርታ ይቅርታ ለትንሹም ለትልቁም በቦታውም ቦታ ባልሆነውም ቦታ ላይ ማለት የለብንም። አብኔ እናንተ በጣም ለብቻችን ሆነን በቃ በጣም አውርተን መግባባት ላይ መድረስ ያሉብን በጣም ብዙ ነገሮች አሉ። የሰው ልጅ በሁሉም ነገር እኮ አይግባባም። እኔ እናንተ በሁሉ ነገራችን አንድ አይነት ሆነንማ እኮ ምንም ጓደኛሞች ሆነን የሆነም ያለያዩን ነገሮች አሉ። ግን at least የሆነ common የሆነ ነገር ላይ መግባባት አለብን። ከድሮም ነገር አንጻር አውርተን ትተናቸው የመጣነውን ነገሮች አሉ። እሱን እንደገና መገንባት አለብን። ድሮ ተስማምተን ትተናቸው ያለፍናቸውን ነገሮች ላይ አንተ እየተመለስክ በየጊዜው እንደዛ ነገሮችን ማድረግ ከጀመርክ ይቅርታ power ኡ ይቀንሳል። ስለዚህ እኔ ለአንተም ህይወት ነው፣ የአንተ ህይወት ተስተካከለ ማለት የእኔ ህይወት በጣም በብዙ ተስተካከለ ማለት ነው። ስለዚህ አሁንም እንደዚህ አይነት ነገር ካሜራ ላይ ባላወራ ደስ ይለኛል። ግን በቃ እኔ እናንተ አሁን detail ምንም እዚች ጋር ካፌ እንትን የሚሉ ነገሮችን ማውጣት አልፈልግም። ለብቻችን ሆነን ጊዜ ያስፈልገናል።
እሺ፣ ግን በእኔ በኩል ያለውን ሙሉ ለሙሉ እንግዲህ ይቅርታ ጠይቄያለሁ። አንቺም ይቅርታ ተቀበልሽኝም አልተቀበልሽኝም ብቻ የምፈልገው እኔ ይቅርታ መጠየቄን ነው። አጥፍቻለሁ ብያለሁ። ለብቻችን እናወራ ካልሽ እንግዲህ ለብቻችን እናወራለን። ያለውን ነገር ምንም ማድረግ አልችልም። ቤተሰቦች እንግዲህ
እኔ ልሂድና በሚመች ሰዓት ተገናኝተን እናወራለን። ጊዜ ሲኖርክ።
እኔ ጊዜ አለኝ፣ ላንቺ የሚሆን ጊዜ አላጣም።
ሀሳቦችህን ለመቀየር እንዴት ነው ለመስማማት ምናምን ያለን ነገር ከራስ ጋር ተወያይበትና ለአንተም ጊዜ ልስጥህ፣ እኔም ጊዜ እንትን ልበልና ከዛ በኋላ ላግኝህ።
እሺ፣
አመሰግናለሁ።
ስቱይ ባይኔ ስቱይ ባይኔ ያለ ከልካይ ጓጉቼ ነው እስካገኝሽ እስክተያይ። ተይ ተይ ባክሽ ተይ ተይ ባክሽ ስለምንሽ መናፈቄ እንዳይገለኝ ይሁን ብለሽ ቶሎ ቶሎ ነይ ቶሎ ቶሎ ነይ ቶሎ ልቤ እየጠበቀሽ ነው ናፍቆት ፍቅርሽን አዝሎ ችሎ ቶሎ ቶሎ ነይ ቶሎ ቶሎ ነይ ቶሎ፣ ልቤ እየጠበቀሽ ነው ናፍቆት ፍቅርሽን አዝሎ ችሎ። ስቱይ ባይኔ ስቱይ ባይኔ ያለ ከልካይ ጓጉቼ ነው እስካገኝሽ እስክተያይ ተይ።